ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው how you calculate CGPA in university ይላል። ማለት CGPA ያችን እንዴት ነው ዩኒቨርሲቲ ውስጥ calculate የምናደርገው፣ ያመጣነው ውጤት እንዴት ወደ CGPA እንቀይራለን የምለውን ነው። ስለዚህ አሁን 90 up to ወይ ደግሞ ከ90 እስከ 100 ድረስ ያመጣችሁ ማለት ነው grade mark ኣችሁ ወይ ደግሞ point ኣችሁ ማለት ነው፣ ነጥባችሁ 90 እስከ 100 ከሆነ የምታመጡት grade ወይ ደግሞ grade ኡ ማለት ነው A+ ይባላል። አንድ ተማሪ ከ90 እስከ 100 ካመጣ ማለት ነው A+ ነው የሚያገኘው ማለት ነው። ስለዚህ 85 እስከ 89 ካመጣ ደግሞ A ነው፣ A ነው ማለት ነው። እዚህ ጋር የዲግሪው ነው እንጂ እንትን ይሄን ለውጥ የለውም ማለት ሁለቱም አራት አራት ነው የሚይዙት ማለት ነው። እና ሌላ ደግሞ ምንድነው፣ 80 እስከ 84 ካመጣ አንድ ተማሪ ስንት ነው? A- ነው ማለት ነው grade ኡ። 75 እስከ 79 ከሆነ፣ 75 እስከ 79 ከሆነ B+ ነው። 70 እስከ 74 ከሆነ B ነው። 65 እስከ 69 ከሆነ B- ነው። 60 እስከ 65፣ 60 እስከ 64 ካመጣ ማለት ነው አንድ ተማሪ C ነው፣ C+ C+ ነው። 50 እስከ 59 ከሆነ ደግሞ C ነው። እዚች ጋር range ኡ በጣም ሰፊ ነው፣ 10 ነው range ኡ። ሌሎች ላይ አምስት አምስት ነው። 45 እስከ 49 ካመጣ ደግሞ አንድ ተማሪ የሚያገኘው C- ነው። 40 እስከ 44 ካመጣ ማለት ነው D ነው። D ላይ D+፣ D- የሚባል ነገር የለውም። D D ነው። 35 እስከ 39 ካመጣ ማለት ነው አንድ ተማሪ F of X ነው የሚባለው። ይሄ F of X ማለት አንዳንድ ዩኒቨርሲቲ ውስጥ ሊኖር ይችላል፣ አንዳንድ ዩኒቨርሲቲ ውስጥ ደግሞ ላይኖር ይችላል። ስለዚህ መጠየቅ አለባችሁ ማለት ነው senior ኦችን። 35 እስከ 39 ካመጣ አምጥቶ F of X ከተባለ ማለት ነው አንድ ተማሪ ገና ኮርሱን ደጋሚ ሳይወስድ ማለት ነው፣ ገና ቀጣይ የሚመጡት batch ኦች ጋር ገና ሳይወስድ አሁኑኑ በዚሁ ሴምስተር ማለት ነው፣ በዛው ሴምስተር ኮርሱን final exam ኡን ብቻ ወስዶ ማለፍ ከቻለ ወይ ደግሞ ወደ ሌላ grade ማሻሻል ከቻለ ማለት ነው ይሄ F of X የሚባለው ነገር ይጠፋዋል ማለት ነው። ግን አሁንም ተፈትኖ ማለት ነው፣ final exam ብቻ ተፈትኖ አሁንም F of X ካመጣ ምንድን ነው የሚሆነው? F ነው። F ማለት ከ35 በታች ከሆነ ነው F ነው ማለት ነው የሚሆነው። F ነው የሚያመጣው ማለት ነው። F ካመጣ ደግሞ አንድ ተማሪ ቀጣይ አመት ወይ ደግሞ የሚመጣው አመት ላይ ማለት ነው ከሌሎች ተማሪዎች ጋር ኮርሱን ደጋሚ ይወስዳል ማለት ነው። Class ገብቶ ይማራል ማለት ነው። F of X ላይ ግን class ገብቶ መማር አስፈላጊ አይደለም ማለት ነው። Final exam ኡን ብቻ ነው የሚወስደው በዛው ሴምስተር። እና F እና F of X ልዩነቱ ይሄ ነው። ሌላው ደግሞ ምንድን ነው፣ እንትኑን ስናይ A+ ማለት በኢትዮጵያ ከአራት ስለሆነ የሚያዘው አራት ነው የሚይዘው ማለት ነው። አራት መያዝ ይችላል። A ም አራት ነው የሚይዘው። A- የሚባለው 3.5 ነው የሚይዘው። B+ 3.5 ነው የሚይዘው፣ 3.5። B ማለት ሶስት ነው። B- ማለት 2.75 ነው። C+ ማለት 2.5 ነው። C+ ማለት ነው። C ማለት ደግሞ ሁለት ነው እና C- ማለት ደግሞ 1.75 ነው። D ማለት አንድ ነው የሚይዘው ማለት ነው። F of X ያው ዜሮ ነው፣ የለውም። F ማለት ዜሮ ነው በቃ። F of X ላይ grade እንትኑ አይሰጥም፣ እንትን የለውም። ይሄ አራት ምናምን የሚይዘው ነገር የለውም ማለት ነው። ለምን? ወይ በዛው ሴምስተር ደጋሚ final exam ትወስዳላችሁ ወይ ደግሞ ከቀጣይ ተማሪዎች ጋር ወይ ደግሞ የሚመጡት batch ኦች ጋር ከነሱ ጋር እንትኑን ትወስዳላችሁ ማለት ነው። ስለዚህ አሁን እዚህ ጋር እንደዚህ ነው ማለት ነው የምናገኘው። ሌላ ምንድን ነው የምናደርገው? CGPA ያችን እንትን ለማድረግ ሲባዛ በ credit hour ነው የምናደርገው ማለት ነው። እነዚህ A+ የሚይዘውን ነገር በ credit hour ኡ ስናባዛ የሆነ ቁጥር እናገኛለን ማለት ነው። ስለዚህ የወሰዳችሁትን ኮርስ አንድ ላይ ትደምራላችሁ ማለት ነው። እስቲ በ example እንይና በምሳሌ አንድ ተማሪ አምስት ኮርስ ይወስዳል እንበልና ማለት ነው። አምስት ነው ስድስት ኮርስ ይወስዳል እንበልና እነሱም maths፣ physics፣ English፣ chemistry፣ logic እና ኢኮኖሚክስ ይወስዳል እንበልና እነዚህን ስድስቱን ኮርሶች ከወሰደ በኋላ maths ስንት አመጣ? 91 አመጣ እንበልና ስለዚህ 91 ማለት የሚያገኘው grade ምንድን ነው? A plus ነው ማለት ነው። A plus ነው። A plus ስለሆነ ስንት ነው የሚይዘው? 4 ነው ማለት ነው የሚይዘው። ፊዚክስን ደግሞ እንበልና 89.5 አመጣ እንበል። 89.5 ስላመጣ እዚች ጋር ይሄ 85 እስከ 89 A ነው ብለናል። 4 ነው የሚይዘው፣ ግን 90 ስለማይሞላ ማለት ነው አስተማሪው ወዶ ወይ ደግሞ እንደዚሁ በፍቃዱ ካልሞላለት በስተቀር 90ን ማለት ነው ይሄ A ነው የሚሆነው ማለት ነው። A ነው። ለምን 90 አልሞላማ። ስለዚህ የሚይዘው እንትን ደግሞ 4 ነው። እንግሊዘኛውን ደግሞ 84 አመጣ እንበልና ይሄ ተማሪ 84 ሲያመጣ ማለት ነው 84 ማለት 80 እስከ 84 ስለሆነ A minus ነው የሚሆነው። A minus ነው የሚይዘው እንትን 3.75 ነው። ኬሚስትሪን ደግሞ ይሄ ተማሪ 78 አምጥቷል እንበልና 78 ማለት 75 እና 79 range ውስጥ ስለሆነ B plus ነው ማለት ነው የሚያመጣው። B plus ማለት የሚይዘው 3.5 ነው። 3.5። Logic ን ደግሞ 80 አመጣ እንበልና ይሄ ልጅ 80 ማለት 80 እስከ 84 range ውስጥ ስለሆነ A minus ነው ማለት ነው የሚያመጣው። Is equals to 3.75 ነው ማለት ነው። እና ኢኮኖሚክስን ደግሞ 88 አመጣ እንበልና ይሄ ተማሪ፣ ስለዚህ 88 ማለት 85 እና 89 መሀል ስለሆነ ምንድን ነው የሚያገኘው? A ማለት ነው። ስለዚህ አሁን ይሄ ተማሪ ስንት አመጣ ለማለት ወይ ደግሞ CGPA ው ስንት ነው ብሎ አንድ ሰው calculate ማድረግ ከፈለገ ማለት ነው የእነዚህን credit hour ኦችን ማወቅ አለበት። ይሄ maths የራሳቸው ዩኒቨርሲቲ ውስጥ ስንት credit hour አለው? ይሄ ከዩኒቨርሲቲ ወደ ዩኒቨርሲቲ ይለያል። አሁን maths አንዳንድ ዩኒቨርሲቲ ውስጥ 4 credit hour ነው የሚይዘው። አንዳንድ ዩኒቨርሲቲ ውስጥ 5 ነው። አንዳንድ ዩኒቨርሲቲ ውስጥ 6 የሚይዝበት ሰዓት አለ ማለት ነው። ስለዚህ አሁን for example ይሄ maths 5 credit hour ይዟል እንበልና ማለት ነው። Credit hour ኣችሁ በዚህ ልጻፍ። ይሄ ይነግራችኋል። እዛ ዩኒቨርሲቲያችሁ ውስጥ አለ ወይ ደግሞ ከ course outline ነው ወይ ደግሞ መጀመሪያ class ስትገቡ የወሰዳችሁት ወረቀት አለ፣ course outline የሚባል ማለት ነው። እሱ ላይ ተጽፏል። ስለተጻፈ ከሱ አይታችሁ credit hour ኡ ስንት እንደሆነ ማወቅ ትችላላችሁ ማለት ነው። Maths ስንት ነው የሚይዘው? 5 ነው የሚይዘው ብለን እናስብ። አንድ ዩኒቨርሲቲ ነው ብለን ማለት ነው። ፊዚክስ ደግሞ credit hour ኡ 3 ነው እንበልና እንግሊዘኛ ደግሞ credit hour ኡ 4 ነው እንበልና ኬሚስትሪም 4 ነው እንበል፣ logic ም 4 ነው እንበል፣ ኢኮኖሚክስ ደግሞ 3 ነው እንበል credit hour ኡ ማለት ነው። ስለዚህ አሁን credit hour ኡ እነዚህ ከሆኑ ማለት ነው ምን እናደርጋለን? አሁን ይሄ እዚች ጋር ያመጣችሁት grade አለ፣ A plus A plus ከሆነ 4 ነው የሚይዘው ብለናል ማለት። ስለዚህ credit hour ኡና ምኑን እናባዛለን? ይሄንን 4 ማለት ነው። ስለዚህ 5 ሲባዛ በ4 plus እንላለን ማለት ነው። አንድ ላይ እንደምራለን። 3 ሲባዛ በ4 plus እዚች ጋር ደግሞ 4 ሲባዛ በ3.5 plus 4 ሲባዛ በ3.5 ይሄ ማለት ነው። ሌላ plus 4 ሲባዛ ይሄን logic ማለት ነው 3.575፣ ኢኮኖሚክስ ደግሞ plus 3 ሲባዛ 3.75 ማለት ነው። ስለዚህ እነዚህን አንድ ላይ እንደምራለን እና እናስቀምጣለን ማለት ነው። 5 ሲባዛ በ4 ስንት ነው? 20 plus ይሄ 12 ነው plus ይሄ 4.3.75 ማለት 15 ነው የሚመጣው። ይሄ 4 ሲባዛ በዚህ ማለት 14 ነው የሚመጣው። 4 ሲባዛ በዚህ ማለት 15 ነው የሚመጣው። 3 ሲባዛ በ3.75 ማለት ደግሞ 11.25 ነው የሚመጣው።
Sorry፣ እዚህ ጋር 88 A ነው። A የሚይዘው አራት ነበረ፣ ይቅርታ። ስለዚህ ኢኮኖሚክስ እዚህ ጋር ሶስት ሲባዛ በአራት እንላለን ማለት ነው። ይሄ አንድ ላይ ስንት ነው የሚመጣው? 12። ስለዚህ ይሄንን አንድ ላይ ስንደምር ማለት ነው፣ 20 ሲደመር 12 ማለት 32፣ 30፣ ይሄንን አንድ ላይ ስትደምሩ ማለት ነው 88 ነው የሚመጣው። ይሄ አንድ ላይ እንትን ስታደርጉ ማለት ነው። እና ሌላ ደግሞ ምንድን ነው የምናደርገው? Credit hour ኡን sum እናደርጋለን ማለት ነው። Credit hour ኡን summation እንሰራለን ማለት ነው። ስለዚህ አሁን CGPA ያችን is equals to ምንድን ነው የምናደርገው? የእነዚህን እንትኖች አንድ ላይ sum ያደረግነው 88 ሲካፈል የ credit hour ኡ summation ማለት ነው። Credit hour ኡ አንድ ላይ sum ስናደርገው አምስት ሲደመር ሶስት ስምንት፣ ስምንት ሲደመር አራት 12፣ 16፣ 20፣ 23 ማለት ነው። ስለዚህ 88 ነጥብ ሲካፈል ለ23 ስንል is equals ስንት ይሰጣል? 3.826 ነው የሚመጣው። ይሄ grade እንትናችሁ ላይ እንደዚህ አይቀመጥም። እንዴት ነው የሚቀመጠው? 3.83 ማለት ነው። እንደዚህ ሆኖ ነው የሚቀመጠው ማለት ነው። እቺ ስድስት ወይ ደግሞ ሶስተኛ ላይ ያለችዋ እንትን ወደዚህ ትጠጋለች ማለት ነው። ይሄ ከአምስት በታች ከሆነ ወደ ታች ነው፣ ከአምስት በላይ ከሆነ ደግሞ ወደ ላይ ይጠጋል ማለት ነው። ስለዚህ እንደዚህ ይቀመጣል። ይሄንን ይመስላል። አንድ ላይ እንትን ስናደርገው CGPA ወይ ደግሞ GPA ያችሁን calculate ስታደርጉ ማለት ነው is equals to credit hour times ያመጣችሁትን grade አለ summation ኑ ማለት ነው። እዚች ጋር የወሰዳችሁትን ኮርስ አለ፣ i is equals to one up to n ከሆነ ማለት ነው። Credit hour ኡና ያመጣችሁትን grade እዚች ጋር ማለት ነው። እነዚህ እሱ የሚይዘውን እንትን ታባዛላችሁ፣ ሲካፈል summation of credit hour እንላለን ማለት ነው። For i is equals to one up to n፣ n ማለት የወሰዳችሁትን ኮርስ ማለት ነው። ይሄንን በ maths እንደዚህ sum ማድረግ ትችላላችሁ። ይሄንን ይመስላል። Thank you፣ እናመሰግናለን።